ጤናማ አመጋገብን በቀላሉ ከጓሯችን እንደዚህ ደግሞ በቀላሉ ከአካባቢያችን ማግኘት የሚቻል ቢሆንም በጣም አብዛኛው የህብረተሰባችን ክፍል ጤናማ አመጋገብ እንደማይመገብ መረጃ አለ።
አዎ፣ ብዙዎቻችን እንግዲህ ጤናማ አመጋገብ አንመገብም። ጤናማና የተመጣጠነ የሚለው ነገር ራሱ በግልጽ ግንዛቤው ብዙዎቻችን ጋር የለም። ምንድን ነው ጤናማ አመጋገብ ማለት? የትኛው ነውስ? የተመጣጠነ አመጋገብስ ደግሞ ለእኛ የሚሆን ለወጣቶች፣ ለታዳጊዎች እንዲሁም ደግሞ ለህፃናት የሚለው በየእድሜ ክልልም ደግሞ የሚከፋፈል ነገር አለው እና ይሄ ነገር ምን እንደሆነ ሁላችንም ግልጽ የሆነ መረጃ እንደሌለን እርግጠኛ ነኝ።
በዛሬው ፕሮግራማችን ላይ እንግዲህ በተለይ ከእርግዝና ጀምሮ ለህፃናት በየእድሜያቸው አመጋገብን ለእናቶችም እንደዚሁም ደግሞ ህፃናትን አተኩሮ የሚሰራ አንድ ድርጅት ወደ ፕሮግራማችን የምናቀርብ ይሆናል።
እንግዲህ ከነሱ ጋር የተለያዩ ቆይታዎችን የምናደርግ ይሆናል። አብራችሁን ቆዩ።
ቤተልሔም፣ ዛሬ ስለተገናኘን በጣም ደስ ብሎኛል። እስቲ አንቺ ደግሞ ሙሉ ስምሽን አስተዋውቂኝ እና የሙያ ደረጃሽንም ጭምር ንገሪኝ።
ቤተልሔም ላቀው እባላለሁኝ። የስነ ምግብ ባለሙያ ነኝ።
እሺ፣ እንግዲህ ዛሬ የተገናኘነው Nutrition for Education and Development በሚባለው ድርጅት ነውና እዛ ምንድን ነው የምታግዣቸው? ስነ ምግብ በጣም አስፈላጊ ነው የሚባለው ስለምንድን ነው የሚለውን እናንሳ።
እንግዲህ ልክ N4ED የተመሰረተበት ጊዜ ጀምሮ ነው እየሰራሁ የነበረው ወይም በ volunteer፣ አሁን በ board member ነት እና በመሳሰሉት ከ manual development ጀምሮ እዛ ላይ contribute ሳደርግ ነበረ። በሙያ ነው ቀጥታ የማገለግለው በስነ ምግብ። በጣም ስነ ምግብ ደግሞ ዋና የሚያስፈልግበት ምክንያት ያው ድርጅቱም የተቋቋመው nutrition የሚለውን ሀሳብ በደንብ ለእያንዳንዱ በተለይ በዝቅተኛ የኑሮ ደረጃ ላይ ላሉ ሰዎች ለማድረስ እንዲቻል።
እንግዲህ አብዛኛው ሰው ስለ ምግብ ሲያስብ የተመጣጠነ ምግብ ማግኘት የሚቻለው ውድ ውድ የሆኑ ምግቦችን በመግዛት ነው የሚመስለው። አንዳንዶች እንደ supplement ን ብዙ ሲያወሩ እንሰማለን እና አሁን ደግሞ አንቺ የምትይው በአካባቢያችን ባለው ኑሯችን ምንም ቢሆን ማመጣጠን እንችላለን ነው። ስለዚህ ይሄ misconception ነው። እነዚህንስ እንዴት አድርገን ነው ማጣራት የምንችለው?
እንዳልሽው ነው፣ የአረዳድ ሂደት ችግር አለ ብዬ አስባለሁ። እና ደግሞ ብዙ ባለሙያዎች በዘርፉ ላይ አልነበሩም። አሁን ጥሩ ነው ያለው። ስለዚህ ሁሉም ቤት እየተገባ ይሄ እንደዚህ እንደዚህ ነው የሚለውን understanding ለሁሉም ሰው፣ ለሁሉም እናት፣ ለሁሉም ልጆች መድረስ ይኖርበታል እና በዛ ሁኔታ ግን ካለፈ አሁን የተናገርሽውን አይነት misconception ስለ nutrition አይኖርም ብዬ አስባለሁ።
በአገር ደረጃ ብዙ ጊዜ መቀንጨር ወይም ደግሞ የልጆች ትክክለኛ እድገት አለመኖር እንደ ትልቅ ችግር ሆኖ ሲወራ ይሰማል። ላሉብን እንዲያውም በጣም አብዛኞቹ ችግሮች አንዳንድ ሰዎች መቀንጨር ነው ሁሉ ያመጣብን የሚሉም አሉ። ከዛ አንጻር አንቺ ከሙያሽ አንጻር ስትመለከችው አገሪቱ ያለችበት ሁኔታ ተጠንቶ ከሆነ በጥናት የተደገፈ፣ ካልሆነም ደግሞ አንቺ ከልምድሽ በመነሳት እንዴት ያለ ነው?
በፊት ከነበረበት እውነት ለመናገር በጣም ቀንሷል። አሁን ቁጥሩን ካልተሳሳትኩኝ በፊት ከነበረው አሁን 38% ያክል ሰዎች stunted ናቸው ተብሎ ይታሰባል ነው። ወይም ከአምስት ህጻናት ቢያንስ ሁለት ወይም አንድ ህጻን በዚህ ችግር የተጠቃ ነው ተብሎ ይታሰባል። ይሄ stunting ማለት ለሁሉም ሰው understand እንዲያደርጉት ቁመታቸው ለእድሜያቸው ተገቢና ክብደታቸው ለእድሜያቸው ተገቢ ላይሆን የሚችልበት ሁኔታ ማለት ነው። ስለዚህ በቀጥታ እድሜሽ የሆነ ደረጃ ላይ ደርሶ ያንን እድሜ ግን የሚያሟላበት የቁመት ስታንዳርድ ይኖራል። እሱን ማሟላት እስኪያቅተው ድረስ ሰዎች በአመጋገባቸው ትክክል ሳይሆን ሲቀር እንደማለት ነው። ስለዚህ እርግጥ ነው በሀገራችን የተጠበቀ ነው አለም ያልሽውም ነገር አሁን ላለንባቸው ችግሮችም contribute ያደርጋል። እውነት ነው። በቀጥታ የሚያደርግበት ምክንያት እነዚህ ችግሮች ከ brain development የአእምሮ እድገት ጋር በጣም ከፍተኛ ቁርኝት አለው። የአእምሮ እድገት ስንል አንድን ነገር አሁን የጠየቅሽኝን ጥያቄ በትክክል ተረድቼ የመመለስ ብቃትን እንደማለት ነው፣ በትንሹ ስናብራራው ማለት ነው። ስለዚህ እሱን የመገንዘብ ብቃታችንን ሊቀንስ ወይም ሊያቀጭጭ ይችላል። ምክንያቱም እነዛ ሴሎች በሚገባቸው መጠንና ስፋት ላያድጉ ወይ ላይዳብሩ ስለሚችሉ ማለት ነው።
ስለዚህ በዚህ አጋጣሚ እንግዲህ ለሚያዩን ተመልካቾች የሚሆኑ ወይም ደግሞ ጉዳዩ ለሚመለከታቸው ስነ ምግብ ላይ መስራት በተለይም ደግሞ የህፃናት አመጋገብ ላይ መስራት ለሀገሪቱ እድገት ወሳኝ ነው በማለት ልታስተላልፊ የምትፈልጊው መልእክት ምንድን ነው?
በቀላሉ ችግኞችን ነው አይደለ? ችግኞችን መኮትኮት ማሳደግ የተሻለ ጥሩ ዛፍ እንዲኖር ይረዳናል ነው አይደል ሀሳቡ። ስለዚህ ህጻናቶች ላይ ብንሰራ፣ ሴቶች ላይ ብንሰራ፣ አመጋገባቸውን እያንዳንዱ ቤት ላይ ትኩረት ተሰጥቶት መደረግ ቢችል ባለን የ economic status፣ ኑሮ ውድ አይደለም ለማለት አይደለም፣ ግን ባለው ሁኔታ ማመጣጠን የምንችለውን ነገር ባደረግን ቁጥር አንድ ውሃ እንደማጠጣት ወይ አንድ ጠጠር እንደመጣል ስለሆነ ሁሉም ቤት መግባት አለበት ስነ ምግብ እና ደግሞ ትኩረታችን መሆን አለበት ማለት እወዳለሁ።
በጣም አመሰግነው ቤተልሔም፣ ምክንያቱም ይሄ በጣም ሰፊ ርዕስ ስለሆነ በዚህ በአንድ ጊዜ የምንጨርሰው አይደለም። እንግዲህ ሌላ ጊዜ በሰፊው በስነ ምግብ ዙሪያ ህብረተሰባችን እኛም ልናውቃቸው የሚገቡ ጉዳዮች ብዙ ይኖራሉ ብዬ ገምታለሁ። እንገናኛለን ብዬ ገምታለሁ።
እርግጥ ነው። Thank you በጣም እኔም አመሰግናለሁ።
ለዛሬ ግን በጣም አመሰግናለሁ።
ስሜ ውድነሽ እባላለሁ። ልጆቼ አራት ልጆች አሉ። የ10 ዓመት እና የ7 ዓመት እና የ5 ዓመት እና የ9 ወር ነው። ያው እለት በእለት ማድረጋቸው ነገሮች በቤት ውስጥ በማገኛቸው በቤት ውስጥ ድንች፣ ካሮት፣ ጎመን እና ሽሮ እለት እለት የምናገኛቸው ነገሮች ናቸው። ስለዚህ አንድ ቀን ሽሮ ከጥራጥሬ ምግብ ልጄን ከመገብኩኝ ከጎመን አርጌ ነገ ደግሞ የአትክልት ዘሮችን ሰርቼ በስነ ስርዓት ልጄን እመግባለሁ። ዛሬ የመገብኩትን ደግሞ ነገ አልደግመውም። ከነገ ወዲያ ሌላ፣ ዛሬ የሰራሁት ነገ ሌላ እሰራለሁ። ከነገ ወዲያ እንደዛ እያደረኩኝ በራስ መተማመኔን ጨመረልኝ። ምክንያቱም እንደ ማንኛውም ሰው ልጄ የተመጣጠነ ምግብ አብልቼ ጥሩ እድገቱን እንድከታተል ነው የረዳኝ ማለት ነው። ማለትም የተመጣጠነ ምግብ ለልጆች ለመመገብ እኔ እንደተጠቀምኩት ምንም ብዙ አይነት ወጪ የሚጠይቅ አይደለም። ማለትም አሁን ለምሳሌ ገንፎ ስንሰራ ወተት በወተት አድርገን ነው የምንሰራው። በጣም ትንሽ ገንፎ የምንሰራላቸው ከሆነ ለልጆች ቢያንስ እናት ከጡቷ ማለብ ትችላለች። ትንሽ ወተት ታልባለች ለልጇ ስታበላ ማለት ነው። ሌላው ደግሞ እለት እለት የምናገኛቸው ነገሮች አሉ። ምስር እንሰራለን፣ ወጥ ስንሰራ ሽሮ እንሰራለን። ሽሮ ምስሩን አደባልቀን አንድ ላይ ከሰራን፣ ጎመን ደግሞ ከትፈን ከዳር አቅርበን ለልጆች ከመገብን የተመጣጠነ ምግብ ነው። ምክንያቱም ሽሮ አግኝተዋል ከጥራጥሬ ዘር፣ ምስር ደግሞ ኃይል ሰጪ ነው። ከምስር ሲያገኙ ጎመንም ደግሞ እንደዛው ከአትክልት ዘር ስለሆነ ማለት ነው። ስለዚህ በእንደዛ አይነት ልክ አቅምን ባገናዘበ መልክና ብዙ ወጪ ሳይጠይቅ ልጆቻችንን የተመጣጠነ ምግብ መመገብ እንችላለን። ለእናቶች ምላቸው ነገር የሚኖር ማለት ነው። በጣም ጥሩ ለውጥ አለው። ምክንያቱም በእኔና በጓደኞቼ ላይ ልጅን አመጋገብ ላይ፣ የልጅ አያያዝ ላይ ምን አይነት ምግብ መመገብ አለበት፣ ከስንት ወር ምግብ መጀመር አለበት፣ ጡት ስንት ወር ድረስ መጥባት አለበት የሚሉት ነገር በአጋጣሚ አናቅም ነበር፣ እኔም አላቅም ነበር። ግን ከ7 ወር እስከ 9 ወር ያለውን፣ ከ11 ወር እስከ አመት ከ5 ወር ያለውን ምግብ እንዴት አይነት መመገብ እንዳላቸው እያንዳንዱ ነገር ነው እነሱ ሲያሰነጥሉ የነበረና በእኔም በጓደኞቼም በጣም ለውጥ ነው ያለው። በጣም ማለትም ቤታችን ባፈራው ነገር ልጆቻችንን መመገብ እንዴት እንዳለብን እና እንዴት ማመጣጠን እንዳለብን ኪሳችን ሳንጎዳ ነው። በዚህ ልክ ነው። በጣም ነው እኔ ግንዛቤ ያገኘሁበትና ጓደኞቼም እንደዛ ናቸው። ይቻላል። ያው ይሄ ድርጅት ገቢያችን እንድናዘጋጅ በአንደኛ ከጥገኝነት መውጣትና ራሳችን ችለን ልጆቻችንን መመገብ እንዴት እንዳለብን ነው። ግን ገቢ ለማግኘት ደግሞ ጥቃቅን ስራዎች እንዴት መስራት እንዳለብን፣ ጥቃቅን ስራ ለመስራት ደግሞ ገንዘብ ከየት ይመጣል የሚባለው ነገር ጥያቄ ይዞ ስለሚመጣ ደግሞ ገንዘቡን ደግሞ ብድር፣ የተመቻቸ ብድር ነበረ፣ በራሳችን account የነበረ በጣም ትንሽ ብር ነበረ ብድር እየወሰድን የምንሰራው። ጉሊት ላይ ድንች፣ ካሮት፣ ጎመን፣ ወቅታዊ ነገሮች ድንች መቀቀል ሊሆን ይችላል። ክረምት ሲመጣ በቆሎ መቀቀል ሊሆን ይችላል። እንደዛ እየሰራን ከዛ በኋላ ደግሞ ትልቅ ትንሹን ብድር ደግሞ ወስደን እንደዛ ከስራን ሌላው ደግሞ ትልቁን ብድር ወስደን ጥሩ ስራ ሰርተን እንዴት ቤታችን ማገዝ እንዳለብን፣ እንዴት በራሳችን መተማመን እንዳለብን፣ እንዴት ከጥገኝነት መውጣት እንዳለብን ይህን ነገር ነው ያስተማረን ማለት ነው። በቃ ጥሩ እናት ሆኜ ጥንካሬ ማስተማር ነው ለቤተሰቦቼ፣ ለልጆቼ። እኔ ጠንካራ ነኝ። ሰርቼ ደግሞ ልጆቼ እንዴት ማኖር እንዳለብኝ፣ እንዴት የተመጣጠነ ምግብ መመገብ እንዳለብኝ፣ የኔ ጥንካሬ ደግሞ ለቤተሰቦቼ ማስተማር እና ሴት ልጅ ደግሞ ሰርታ እንዴት ራሷን ማገዝ እና ቤተሰቧን ማገዝ እንደምትችል ማስተማር አለብኝ። አስተምራለሁ፣ አሁንም እሰራለሁ፣ የተለያዩ ስራዎችን እሰራለሁ፣ ቤቴን እደጉማለሁ። ልጆቼን ደግሞ ለልጆቼ ጥሩ እናት መሆን ነው የምፈልገው።
ህይወትዬ፣ ዛሬ ስትገናኘን በጣም ደስ ብሎኛል። እንግዲህ የተገናኘነው Nutrition for Education Development ብላችሁ ባቋቋማችሁት ድርጅት አማካኝነት ነው። እስኪ መጀመሪያ ከምስረታውን ጀምር። ለምንድን ነው ይሄንን ድርጅት ማቋቋም የፈለጋችሁት?
N4ED ን ወይም Nutrition for Education Development ማቋቋም የፈለግነው መጀመሪያ like ተለምዷል አይደለም፣ በችግርተኛ የሚኖሩ ብዙ ሰዎች አሉ፣ ድህነት ይባላል እና ቁጭ ብለን ስናስበው ምንድን ነው ድህነት ከምንድን ነው የሚመጣው የሚለውን ነገር በደንብ ቁጭ ብለን ስናስበው አንደኛው አገራችንን አገር ሆና ምርታማ ሆና እንድትኖር ከሚያደርጋት አንደኛው ነገር የሰው ኃይል ነው። የሰው ኃይል ደግሞ ሰው ኃይል ከመሆኑ በፊት ህፃን ልጆች ናቸው። ከስር ተኮትኩተው ያደጉ ልጆች በደንብ ከኮተኮትናቸው፣ በደንብ ከሰራናቸው፣ ከስር መሰረቱ invest ካደረግን እነዛ ልጆች አድገው ትልቅ ሰው ሲሆኑ ምርታማ ማህበረሰብ መሆን ይችላሉ። እና ህፃን ልጅ ከተጸነሰ ደቂቃ ጀምሮ ተወልዶ 2 ዓመት እስኪሞላው ድረስ ያለው ወቅት በጣም critical የሆነ ለእድገቱ መሰረታዊ የሆነ ነገር ነው። ልክ ቤት እንዴት ነው መሰረት እንጥላለን አይደለ? ልክ መሰረት እንደምንጥለው ጊዜ ነው እና በዛ ሰዓት የሚበላው፣ የሚሰማው፣ የሁሉ አካባቢ የሚደረጉ ነገሮች በሙሉ ያንን ህፃን ለመስራት በጣም ቁልፍ ናቸው። እነዛ ነገሮች በደንብ ካልተሰሩ ከሰውነት እድገት መጀመሪያ actually በቁመት ነው የሚታየው። ግን ቁመት አንዱ መለኪያ ነው እንጂ እውነታው ግን ምንድነው? ውስጡ ህዋሳቶቹ፣ አእምሮ፣ አጥንቶቹ፣ ጡንቻዎቹ፣ ሁሉም ነገሩ የዛ ህፃን በደንብ አይሰሩም። እንደዛ በደንብ ያልተሰራ ልጅ ደግሞ ትምህርት ቤት ሄደህ በደንብ አዳምጥ ብትዩ እንቅልፍ እንቅልፍ ይለዋል። በደንብ ቶሎ ላይገባው ይችላል። ሰውነቱም እንትኑ በደንብ ጠንካራ እስካልሆነ ቶሎ ቶሎ ይታመማል። ስለዚህ ይሄ ሁሉ ነገር ተደራርቦ ያ ልጅ በትምህርቱ ብቁ ያልሆነ ይሆናል። ብቁ ካልሆነ ደግሞ ወደ አድጎ ምርታማ ማህበረሰብ ለመሆን ይከብደዋል። ስለዚህ ህፃናት ላይ በመስራት አገራችንን እንቀይራለን ብለን ይሄን ድርጅት የመሰረትነው ማለት ነው።
በጣም ደስ ይላል። እንግዲህ ትልቅ ነገር ነው ይዛችሁ የተነሳችሁት። ምክንያቱም በተለያየ መረጃዎች በሚቀርብበት ጊዜ የሀገሪቱ ዋነኛ ችግር በተለይ ከህፃናት ጋር ተያይዞ ስለ መቀንጨር ብዙ ይወራል። የተመጣጠነ ምግብ አለማግኘት በእድገታቸውም ሆነ በአጠቃላይ ሁለንተናዊ ሁኔታቸው ላይ ያለው ነገር ይወራል እና ትልቅ ነገር ነው የጀመራችሁት። ስለዚህ ይሄንን ነገር እንዴት አድርገን address እናደርገዋለን ብላችሁ ነው ስትጀምሩ ይሄንን?
ምን መሰለሽ፣ መጀመሪያ ልክ ነሽ። አሁን ለምሳሌ ታውቂያለሽ ስለ nutrition አይደለም? ከዛ አንደኛ ሁሉም ሰው information በቂ access የለውም። አሁን ለምሳሌ ጉግል አድርገሽ ታገኝ ትችያለሽ፣ መጽሐፍ አንብበሽ ታገኝ ትችያለሽ። ግን ሁሉም ሰው ኢንተርኔት ላይኖረው ይችላል፣ ስልክ ላይኖረው ይችላል፣ መጽሐፍ ማንበብ መጻፍ ማይችልም ሰው አለ። እና በቃ ዋነኛው የመሀለኛው ፍላጎታችን የነበረው ይሄ information የሌላቸውን እናቶች ለምን ይሄን information አንወስድላቸውም ያሉበት ድረስ በሚል ነው መጀመሪያ የተነሳነው። ስለዚህ በቃ በጣም modest በሆነ መልኩ እስቲ የተወሰኑ እናቶችን ሰብስብና ሄደን እናስተምራቸው። ደግሞ ስናስተምራቸው በጣም ለእኛ ቁልፍ የነበረው ነገር ምንድን ነው? ሳይንሱን አይደለም ማስረዳት የፈለግነው፣ እንዴት ቤቷ ምግብ መስራት ትችላለች። ምክንያቱም ቤት ምግብ ይሰራል ሁሉም ሰው ባለው አቅም ሁሉ ሰው ምግብ ይሰራል።
ሁሉም ሰው ይሰራል።
ግን እንዴት ልስራው? Plus ደግሞ ይሄ ስርዓተ ምግብ ስንል nutrition ስንል ብዙ ጊዜ ሰው የሚያስበው የሆነ በጣም complex የሆነ ወይ ደግሞ ለሀብታሞች ብቻ የታሰበ ግዴታ apple፣ broccoli ምናምን ሲገባበት ይመስለዋል እና እንደሱ እንዳልሆነ በቀላሉ ምግብን በማሰባጠር እንዲሁም ደግሞ በየቀኑ በመቀያየር በቀላሉ የተመጣጠነ ምግብ ለልጆቻችን ማድረግ ትችላላችሁ። ስለዚህ ጉሊት በምናገኘው፣ በአካባቢያችን በምናገኘው ቤት ያፈራውን ነገር ለልጆቻችን ማብላት እንልመድ። ስለዚህ አሁን simple ነገሮች ገንፎ ስትሰሪ ጎመን ውስጥ ከትፈሽ መክተት ወይ ካሮት መክተት፣ እንዲያውም ያስቁናል እናቶች ይህን ስሩ ስንላቸው ስናሳያቸው ልክ ካሮቱን ከትፈን ገንፎ ስንከትት እንዴ ምናምን ይሉናል። ቆይ ችግር የለውም ለህፃን ልጅ እኮ ነው ምግቡ እያልን እንደዛ ያስለመድናቸው።
ስላልተለመደ።
ስለዚህ ምንድን ነው የምናደርገው እኛ ከመጀመሪያውን ጀምሮ አነስተኛ ገቢ በሚተዳደሩ ሰፈሮች ላይ በተለይ ጀምረው አዲስ አበባ ላይ የጀመርነው፣ አሁን ወደ ድሬዳዋም እየሰፋን ነው። ከተማ ዙሪያ ያሉ አነስተኛ ገቢ ያላቸው ማህበረሰቦች ላይ እንሄድና ድሮ ድሮ ራሳችን ነበር በየቤቱ እያንኳኳን የሴቶች ማህበር ነን እንደዚህ እንደዚህ ለማድረግ እንፈልጋለን እያለን፣ ከዛ እንዲህ ስናድግ ከጤና ጣቢያ ጋር በመተባበር፣ አሁን እያደግን ምንድነው ከወረዳ ሴቶችና ህጻናት ጋር በመተባበር ወይ አጥቢ ወይ ደግሞ ገና ነፍሰ ጡር የሆኑ እናቶች እንመርጣለን። ከዛ እነሱን በማህበር እናደራጃቸዋለን። የራስ አገዝ ቡድን ይባላል። በማህበር እናደራጃቸውና አለን curriculum ገና ከጽንስ ጀምሮ እንዴት አድርጋ ራሷ መብላት እንዳለባት፣ የራሷን ጤና እንዴት መጠበቅ እንዳለባት፣ ከዛ ስትወልድ እንዴት ነው የምታጠባው፣ የልጁን ጤና እንዴት ነው የምትከታተለው። ምክንያቱም ጤና ስንል የታመመ ልጅ ማከም already የተወሰነ ነገር lose እናደርጋለን። አንድ ልጅ አሞት ሲያስቀምጠው ምን ሲለው ከውስጡ የሚወጡ ንጥረ ነገሮች አሉ። እንደዛ ሳይሆን ልጁ ከመታመሙ በፊት እንዴት ነው ማድረግ ያለባት፣ ከዛ 6 ወር ሲሞላ የ6 ወር recipe ያለን፣ ከዛ 7 ወር ሲሞላው 8 ወር እያለን እስከ 2 ዓመት ድረስ የተለያየ መጽሐፍ የታገዘ ትምህርት አለን። እሱን በየቤታቸው እየሄድን ምድጃ እየያዝን እናስተምራቸዋለን ማለት ነው።
በጣም ደስ ይላል። በዚህ አጋጣሚ ደግሞ ስራችሁን ሰፋ ለማድረግ አንድ ጤና ጣቢያ ወረዳ 12 ላይ መርጣችሁ የጀመራችሁት ነገር አለ። እስኪ ስለሱ ትንሽ ንገሪኝ።
እሱ ምንድነው መሰለሽ፣ አሁን እንደዚህ በየቦታው እየዞረን ስንሄድ እንዴት ነው አነስተኛ ገቢ ያላቸው ማህበረሰብ ላይ ስትሰሪ of course የገንዘቡ ጉዳይ የገቢ ጉዳይ ትልቅ ማዕከላዊ ነው እና እሱ ሙሉ ለሙሉ አይ አይመለከተኝም ብለሽ የምትታየው ነገር አይደለም። ስለዚህ ሲጀመር የምንሰራው የስርዓተ ምግቡና ጤናው ማዕከላዊ አድርገን ዙሪያው በአጠቃላይ ብቃት ላይ እንሰራለን። ብቃት ስንል በገቢ ሴቶችን ማብቃት እንዲሁም ደግሞ የማህበረሰባዊ ብቃት የምንለው ስለ እኩልነት፣ ከሌላው ጋር ሰው ጋር ተግባብቶ መኖር፣ ቤት ውስጥ ሰላማዊ ኑሮ መኖር፣ መግባባት፣ ማውራት የሚለውን ሁሉንም አብረን እንሰራለን እና እነዚህን ስራዎች በየቤቱ እየሄድን ስንሰራ ብዙ የተገነዘብናቸው ነገሮች አሉ። አንደኛ ቅድም እንዳልኩሽ ልጆች ብዙ ጊዜ ሲታመሙ ነው ሰው ሄጄ ላሳክም፣ ይሄ prevention የምንለው ወይም ቀድሞ መጠንቀቅ ላይ ብዙም focus አናደርግም። ሁለተኛ ደግሞ በየቤቱ እየዞሩ ምድጃ እየያዙ፣ ድስት እየያዙ፣ ማንኪያ ጭልፋ እየያዙ እየዞሩ ማስተማርም ትንሽ ይከብዳል።
በጣም ደስ የሚለው እንግዲህ በዚህ አጋጣሚ በቅርቡ ስራችሁን ወደ ህብረተሰቡ ለመውሰድ እና አብረን እስኪ የምንሰራውን እያወቅን በዛውም ደግሞ ስለ ስነ ምግብ፣ ስለ ጤናማ አመጋገብ እንማር የሚል ነገርም ጀምራችኋል እና እንዴት ነው የምታደርጉት? እሱን?
እሱ ምን መሰለሽ እንግዲህ ስርዓተ ምግብ ስንል ወይም nutrition ስንል አነስተኛ ገቢ ላለው ማህበረሰብ ብቻ የተወሰነ ነገር አይደለም። ሁላችንም ይመለከተናል። እኔ ይመለከተኛል፣ አንቺ ይመለከትሻል፣ ሁላችንም። አሁን በተለይ ደግሞ processed food እየበዛ በመጣ ጊዜ ምንድን እንደምንበላም እርግጠኛ መሆን ያለብን nutrition የሁላችንም concern መሆን አለበት። ስለዚህ አንደኛ ማህበረሰቡ በአጠቃላይ ስለ nutrition ግንዛቤ ማግኘት አለበት። ከእሱ ጋር ደግሞ እኩል ለእኩል ጎን ለጎን የሚሄደው ምንድነው? የሰውነት እንቅስቃሴ ነው።
በጣም ነው አመሰግነው ህይወትዬ።
እኔም አመሰግንሻለሁ በጣም።
ሀዊ፣ ስለተገናኘን በጣም ደስ ብሎኛል። እንግዲህ ዛሬ ያገናኘን Nutrition for Education and Development የተባለው ድርጅት ነው እና መቼ ከእነሱ ጋር አብረህ መስራት እንደጀመርክና አሁን ምን እያረክ እንደሆነ ከእነሱ ጋር ንገረኝ።
እሺ፣ ሐዋርያት እባላለሁ። የዳንስ fitness ባለሙያና የዳንስ choreographer ነኝ። እኔ ከ N4D ጋር አብረን መስራት የጀመርነው በአሁን በዚህኛው አመት ነው። አዲስ ሀሳብ ይዘን መተን ማህበረሰባችንን ከማገልገልና ከማሰብ አንጻር ለየት ያለ ሀሳቦች ይዘን መተን ድጋፍ ለማድረግ አስቦ የተዘጋጀ ፕሮግራም ነው። የዳንስ fitness ነው። Dance fitness፣ family dance fitness። እስከዛሬ የተለመዱ የዳንስ fitness ኦች አሉ። Already dance gym ውስጥ or ደግሞ የስፖርት ቤተሰብ ጋር ብቻ የሚደርስ ነበር። ይሄ ግን family የሆነ ማንኛውም ሰው ይመለከተኛል የሚል ማንኛውም ቤተሰብ ያለው የቤተሰብ ኃላፊዎች የሆኑ ሰዎች በአጠቃላይ መጥተው enjoy እያደረጉ በዛውም ድርጅቱን በደንብ እየረዱ ልጆችም እዛው ላይ fun እያደረጉ የስፖርት exercise ወይም ደግሞ የጋራ አብሮ ስፖርት መስራትን ስሜት እንዲያውቁት አንዱ አንዱን appreciate እያደረገ ጎበዝ ምናምን እየተባባለ እንደዚህ familiar የሆነ የዳንስ fitness ኮንሰርት አዘጋጅተን የአምባሳደራቸው ሆኜ ለ5 ዓመት አሁን ይህንን እንደ አንድ event የመጀመሪያችን event ነው። በዚህ ነገር ተገናኝተን አብረን እየሰራ እንገኛለን።
በጣም ደስ ይላል። እንግዲህ ያው ቲሸርቱንም እያየሁት ነው፣ Alive ነው የሚለው። እንግዲህ ያው አብዛኛውን ጊዜ ስለ ስነ ምግብ ሲታሰብ ስነ ምግብና ስፖርት ተለያይቶ አይታይም እና እናንተ በተለይ fitness በምትሰጡበት ጊዜ እንዲሁም ደግሞ አሁን ለሚመለከቱ ተመልካቾች በአጠቃላይ ስነ ምግብ በጣም አስፈላጊ ነው የሚለውን ከስፖርቱ ጋር አቀናጅታችሁ መልእክታችሁን፣ የአሁኑ መልእክት ማለት ነው፣ የምታቀርቡት በምን መንገድ ነው?
እንዳልኩሽ ቅድም familiar የሆነ ፕሮግራም ነው። የ family ኮንሰርት ነው። Dance fitness ነው። በዛ dance fitness ውስጥ ራሳቸውን enjoy እያደረጉ ስፖርት habit እንዲሆንባቸው፣ አሁን ስፖርት ብዙ ጊዜ ስራ የሚሆንበት አጋጣሚዎች አሉ። ብዙ ጊዜ ስራ ቦታ ላይ ቁጭ ብለው ሰዎች ወደ ጂም ወይም ደግሞ ወደ ስራ ቦታ ወደ fitness ለመስራት ቢፈልጉ ስራ ይሆንባቸዋል። ግን enjoy እያደረጉ ዳንስ ነው፣ ልጆቻቸውንም ይዘው ወደ ስፖርቱ walk ም እያደረጉ ሊሆን ይችል ይሆናል። እንደዚህ አይነት habit እንዲሆንባቸው ስፖርቱን እንዲወዱት እየተዝናኑ እየደነሱ በዛው calorie burn እያደረጉ ያንን ሀሳብ በማምጣት በተሻለ መጠን ወይም ደግሞ enjoyment በቃ ሙሉ ለሙሉ refresh እንዲያደርጉ ነው። ስፖርት ብለው ሳይሆን ልዝናና ነው ብለው መጥተው ከዛ ከልጆቻቸው ጋር fun እያደረጉ ምን እያደረጉ በዛውም የልጆቻቸውን ጥንካሬ የልጆቻቸውንም አቅም same thing የባለቤቱን የባለቤቷን አቅም፣ ምክንያቱም ተገናኝቶ የመስራት ነገር ስለሌለ ያንን probability መፍጠርና የጋራ ሀሳቦችን እንዲያራምዱ ወይም ደግሞ ይሄንን ነገር በመፍጠር ሰዎች ወደ ጂሙ ወይም ደግሞ ወደ ስፖርቱ ወደ exercise ኡ እንዲመጡ በዛውም ልክ ሲሰሩ እርስ በርሳቸው ተይ ይህን እንዳትበይ እንዳትበይ ይባላል። ምክንያቱም ይህን ሁላ ካሎሪ አጥፍተሽ ይህንማ ቸልተኛ እንዳትሆን፣ ባልም ቸልተኛ እንዳይሆን፣ ልጅም ቸልተኛ እንዳይሆኑ እያንዳንዱን ነገር ይጠቅማል ማለት ነው። ስለዚህ familiar ስለሆነ አንዱ አንዱን control ያደርጋል። በዛውም ራሱ Enjoy እያደረገው እንዲወደው ለማድረግ አስበን በዛውም ደግሞ ስፖርትም እየሰራ ደግሞ እንደዚህ አይነት ዓላማ ላይ መዋል በራሱ አንድ ትልቅ satisfaction ይፈጥራል ብለን አስበን ነው እንግዲህ እየሰራን ያለ ነው።
በጣም ደስ ይላል። ስለዚህ በዚህ አጋጣሚ ለሚያዩን ተመልካቾች event ኡ መቼ ነው የሚደረገው፣ ቲሸርት ማግኘት የሚችሉት እንዴት ነው የሚሉትን ነገሮች መጋብዝልኝ እስኪ።
እሺ፣ አመሰግናለሁ። ያው ቲሸርቱ የሚገኘው N4D ቢሮ ውስጥም አለ። እንዲሁም ደግሞ በተለያዩ social media እና በተለያዩ ነገሮች እናሳውቃለን። ፕሮግራማችን ህዳር 29 ነው። So በቃና ስቱዲዮ ነው የምናደርገው። እዛ ላይ በመገኘት ይህንን ሀሳብ በመደገፍ family የሆነ ኮንሰርቱን አብረው እንዲሳተፉና ከኛ ጋር እንዲቀጥሉ ጥሪዬን አስተላልፋለሁ። እድሉ ስለተሰጠን በጣም እናመሰግናለን። እናንተም ከጎናችን ሆናችሁ ይህንን ፕሮግራም በደንብ እየረዳችሁን ስለሆነ በዚህ አጋጣሚ ቃናንም እናመሰግናለን።
እናቶችን ስሩ፣ ለቤታችሁ ገቢ አምጡ። ምክንያቱም በአንድ ሰው ገቢ ከባድ ነው። ስለዚህ እናት ደግሞ ገቢ ስታመጣ የተመጣጠነ ምግብን ለማምጣትም ያግዛል። እሱን ስንመክራቸው ልጆቻቸው ማን ይዝላቸው? ወደ ስራ እናሰማራቸዋለን። እኛ ራሳችን እያየን ብዙ የሚፈጠር ነገር አለ። ለምሳሌ እንጀራ የምናስጋግራቸው እንዲጋግሩ ያደረግናቸው ሴቶች አሉ። እዛ እየሰሩ ልጆቹ ምጣድ ስር ይገቡባቸዋል፣ ወይ እነሱ እዚህ ጋር focus ሲያደርጉ ይወጡባቸዋል። ስለዚህ በጣም challenge አለው የልጆች አያያዝ። ስለዚህ ምን አሰብን? የተቀናጀ የህፃናት እድገት ማዕከል የሚባል ከንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 12 ጤና ጣቢያ ግቢ ውስጥ ጤና ጣቢያውና የአዲስ አበባ ጤና ቢሮ መሬቱን ለግሰው እዛው እነሱ ግቢ ላይ ይህንን ማዕከል ለማሰራት አሰብን። ይሄ ማዕከል እንግዲህ አሁን ቅድም ያልኩሽን ችግሮች ሁሉ አንድ ላይ ለመቅረፍ የታሰበ ነው።
ሀጎስ፣ እንግዲህ ዛሬ ይህን ቦታ እያስጎበኘኸኝ ነው አይደለ? አሁን ያለንበት ቦታ ምንድን ነው የሚባለው? ወረዳ 12 ጤና ጣቢያ እንደመጣን አውቄያለሁኝ። እንግዲህ ምን ልታደርጉ ነው ያሰባችሁት እዚህ?
እሺ፣ እንግዲህ እዚህ ያሰብነው ምንድን ነው፣ ይሄ ጤና ጣቢያ ለብዙ ማህበረሰብ አገልግሎት የሚሰጥ ጤና ጣቢያ ነው። ስለዚህ ጤናውን እና ደግሞ እኛ የምንሰራቸውን የጤናና የስነ ምግብ ትምህርት እንዲሁም የልጆች ላይ የምንሰራውን ስራ በአጠቃላይ አቀናጅቶ የሚይዝልን የተቀናጀ የህፃናት እድገት ማዕከል ነው።
ማዕከል። Okay። አሁን እዚህ ስንገባ መጀመሪያ እንደምናገኘው ማለት ነው። አሁን እንግዲህ የተሰራ ስለሆነ ለተመልካች ግልጽ እንዲሆን ስንገባ ምንድን ነው ያለው?
ይሄ እንግዲህ ተገልጋዮች የሚገቡበት ቦታ ነው።
እሺ፣ reception፣
ይሄ reception ወይም እንግዳ የምንቀበልበት ነው። ይሄ ደግሞ ብዙ ጊዜ እንግዲህ በእኛ አካባቢ ባሉ ጤና ጣቢያዎች አይተሽ ከሆነ እናቶች ረጅም ሰዓት ይቆያሉ፣ ግን ደግሞ ልጆቻቸውን ጡት ማጥባት ሲፈልጉ የቱ ጋር ማጥባት እንዳለባቸው አያውቁም። ስለዚህ ይሄ ቦታ privacy ያቸውን የጠበቀ ጡት ማጥቢያ ቦታ ነው።
ጡት ማጥቢያ ቦታ። Okay፣ በጣም ደስ ይላል።
ይሄ ደግሞ ጡታቸውን እያጠቡ እዚህ ጋር ሌሎች አገልግሎቶችን የሚጠብቁበት ቦታ ነው። ሁለቱንም ተገልጋዮች ያማከለ ህፃናት እዚህ ጋር ሲጫወቱ በቀዳማዊ የልጅነት ጊዜያቸው ምን ምን መጫወት አለባቸው፣ እየተጫወቱ የሚማሩት ምንድን ነው የሚለውን ነገር።
ሁለት ክፍል ነው የሚሆነው ማለት ነው።
ይሄ corner ነው። ይሄ corner የልጆች መጫወቻ corner ነው።
Okay፣
ያኛው ደግሞ የእናቶች ጡት ማጥቢያ ቦታ ነው ማለት ነው።
ያኛው okay።
ስለዚህ ይሄ ቦታ ደግሞ እናቶች ቁጭ ብለው የሚጠብቁበት አገልግሎቱን፣ አንዳንድ ጊዜ ደግሞ waiting area ነው፣ የመጠበቂያ ቦታ ነው።
እሺ፣ ይሄ ሰፋ ያለው waiting area ነው ይሄ። እሺ፣
ሰው አገልግሎት በሚያገኙበት ጊዜ እዚህ ጋር የሕክምና የሚሰጥበት ቦታ ነው።
okay፣ assessment
ሕክምና ከመግባታቸው በፊት ደግሞ እዚህ ጋር የእድገታቸውን የምናይበት ወይም ደግሞ
እዚህ okay፣ chart ምናምን የሚያዩበት። Okay፣
የቅድመ ልየታ ወይም ደግሞ growth monitoring የምንሰራበት ነው። ሰው ልጅ በእድሜው ምን ያክል ክብደት አለው፣ ምን ያክል ቁመት ላይ ነው ያለው የሚለውን ነገር እዚህ ላይ ከታዩ በኋላ ነው ወደ ሌሎች አገልግሎቶች የሚሄድ።
እዚህ ላይ
ስለዚህ ይሄ ለሁሉም እንደ central point ሆኖ ያገለግላል ማለት ነው።
center ይሆናል። እዚህ ጋር ያለችው ትንሽ ቤት
ይሄ ደግሞ ለ staff ኦች ወይም እዚህ ለሚሰሩ ሰዎች ልብስ መቀየሪያ እና staff room ነው።
እዚህ ጋር ያለው
በአጠቃላይ ለእነሱ አገልግሎት የሚሰጥ ነው።
አሀ የ staff መቀየሪያ ነው ይሄ።
Staff changing room ነው።
አሀ
So ይሄ ቦታ አለን። እንግዲህ እዚህ ልጆቻቸው screen ከተደረጉ በኋላ እዚህ ደግሞ ሕክምና ቦታ አላቸው። እዚህ ጋር ደግሞ screen የምናደርግበት ቦታ ነው።
okay፣ እንዲማሩ።
አዎ፣ ለእናቶች የምንሰጣቸውን አንዳንድ በምስል የተደገፉ ነገሮች ሲሆኑ ትምህርቶቹ screen ተጠቅመን እናስተምራቸዋለን።
Okay፣
እዚህ ጋር እንደምታየው kitchen አለን።
እሺ፣
በዚህ በኩል አሁን እያየን ያለነው በአጠቃላይ የጤና አገልግሎት የሚሰጥ ቦታ ነው ወይም ደግሞ የ health wing ነው ማለት ነው።
okay፣
ስለዚህ ይሄ በአንድ ጊዜ ሁለት ታካሚዎችን የሚያስተናግድ ሁለት room ነው። በዛች ጋር ደግሞ ልጆች ናሙና መውሰድ ሲያስፈልግ ወይም በላቦራቶሪ ሕክምና ሲደረግላቸው ለልጆች ምቹ የሆነ መጸዳጃ ቤት ብዙ ጊዜ ስለማይኖር ይቸገራሉ።
okay፣ ለልጆችና ለአካል ጉዳት
ስለዚህ ለአካል ጉዳተኞችና ለህፃናት ምቹ የሆነ child friendly የሆነ toilet ነው ማለት ነው።
wow፣
እዛ ናሙና ይዘው በዛው በኩል በር ስላለ ወደ ላቦራቶሪ መሄድ ይችላሉ ማለት ነው።
በጣም ደስ ይላል።
ስለዚህ waiting area ውን፣ የእናቶች ጡት ማጥቢያ ቦታ፣ መቀበያ ቦታ፣ ልጆች መጫወቻ፣ growth monitoring እንዲሁም ደግሞ IMNCI ወይም ደግሞ ከ5 ዓመት በታች ያሉ የህክምና ስራዎችን እዚህ ክፍሎች ውስጥ እንሰጣለን ማለት ነው።
በጣም ደስ ይላል።
ሌላ የምንሰራው እኛ ምንድነው ማስተማር። በምናስተምርበት ጊዜ እንግዲህ ብዙ ቦታ እንደምታውቂው በወረዳዎች፣ በጤና ጣቢያዎች፣ በትምህርት ቤት ወይም አንዳንድ ጊዜ ደግሞ ዛፍ ስርም ሰዎች ግቢም እየሄድን እናስተምራለን። የምናስተምራቸውን የምግብ ዝግጅት እንዴት አድርገው በአካባቢያቸው ካለና በትንሽ ገንዘብ ገዝተው ለልጆቻቸው የተመጣጠነ ምግብ እንዴት እንደሚያዘጋጁ ስናሳያቸው ተግባራዊ የሆነ ትምህርት ለማግኘት ይቸገራሉ።
Okay።
ስለዚህ ይሄንን
ይሄ የ demonstration ቦታ ነው። ሰርቶ ማሳያ kitchen
kitchen አድርገን ሰርቶ ማሳያ ነው። ስለዚህ እንዴት ሽንኩርቱን ቲማቲሙን አታብስሉ እንደዚህ ነው ከምንላቸው practically እያዩ የሚማሩበት ቦታ ነው ማለት ነው።
እያሳያችሁ በጣም ደስ የሚል ነው።
ሌላ ሁለት ተግባር አለው። በዚህ በኩል ደግሞ የምናየው የህፃናት daycare ነው ወይም የህፃናት ማቆያ ነው።
Daycare okay።
እናቶቹን እያደራጀናቸው አንዱ የምንሰራው ስራ እናቶች ወጥተው ራሳቸውንና ቤተሰባቸውን በገንዘብ እንዲደግፉ ነው። ስለዚህ ወጥተው በሚሰሩበት ጊዜ አንዳንድ ጊዜ ያው ለልጆች በጣም አስጊ በሆነ ቦታ ላይ ይዘዋቸው ይወጣሉ። ምግብ ቀን ሙሉ ላይበሉ ይችላሉ። ትምህርትም ላያገኙ ይችላሉ። ስለዚህ እናቶች ሙሉ ትኩረታቸውን ስራቸው ላይ አድርገው እንዳይሰሩ ከሚያግዳቸው ነገር አንዱ ልጆቻቸውን ይዘው ወደ ስራ ቦታ መሄድ ነው።
ልጆቻቸው እውነት ነው። በጣም ደስ ስለዚህ አሁን ያለንበት የወረዳ 12 ጤና ጣቢያ ቦታ ነው። ቦታውን በነፃ ነው የሰጣችሁ።
አዎ፣ ይሄ እንግዲህ የንፋስ ስልክ ላፍቶ ወረዳ 12 ጤና ጣቢያ በአዲስ አበባ ጤና ቢሮ ስር ካሉ ጤና ጣቢያዎች አንዱ ነው። በርካታ ህብረተሰቦችን የሚያገለግል ነው። ስለዚህ ፕሮጀክቱን ይዘን ለአዲስ አበባ ጤና ቢሮ፣ ለሴቶች ህጻናትና ማህበራዊ ጉዳይ የጤና ጣቢያው ኃላፊዎችና የክፍለ ከተማው ኃላፊዎች ጋር ሆነን ስናየው ፕሮጀክቱን በጣም ወደዱት። ስለዚህ እነሱ በቃ ማድረግ ያለባቸው አንዱ ይሄን ቦታ provide ማድረግ ስለሆነ እነሱ ይሄንን provide አድርገዋል። እኛ ለ5 ዓመት ፕሮጀክቱን implement እናደርጋለን። ከዛ በኋላ ግን ሙሉ በሙሉ ለመንግስትና ለህብረተሰቡ ይሰጣል ማለት ነው።
ስለዚህ ይሄም daycare ነው አሁንም ያለንበት።
አዎ፣ ቅድም ያየነው ከ6 ወር እስከ 12 ወር ነበረ።
ከቅድም ጀምሮ እነዚህ ሶስቱ ክፍሎች
ይሄኛው ደግሞ ከዚህ በፊት የነበረው ከ1 እስከ 2 ዓመት፣ ይሄ ደግሞ ከ2 ዓመት በላይ ላሉት ነው።
ከ1 ዓመት እስከ 2 ዓመት okay። በየእድሜያቸው ይሄ ሰፋ ይላል።
እንዳየሽው ይሄኛው ሰፋ ይላል። ጨዋታቸውን በደንብ እየተጫወቱ እንዲማሩበት ነው።
Okay okay
ይሄ ደግሞ እዚህ ላሉት staff ኦች ወደ ሌላ ቦታ ሳይሄዱ አረፍ የሚሉበትና ልብስ የሚቀይሩበት ክፍል ነው።
okay። ስለ staff ኦችም እዛም ጋር አለ እዚህም አለ።
በዚህ በኩል ደግሞ አንድ ሽንት ቤት አለ። ስለዚህ ይሄኛውም child friendly ነው። ስለዚህ በ daycare ያሉት ልጆች እዚሁ toilet ይጠቀማሉ። ምሳ ሊበሉ ሲሉ ደግሞ ቅድም ያየነው kitchen ጋር የሚበሉባት የራሳቸው circle ስለሚኖራቸው እዛ ጋር ቁጭ ብለው ይበላሉ ማለት ነው።
አልቆ ለማየት በጣም ነው ያጓጓኝ ሀሳቡ በጣም ነው ደስ የሚለው።
አዎ፣ በጣም ደስ የሚልና ቆንጆ ሁሉንም ነገር የያዘ ፕሮጀክት ነው። እኛም እንግዲህ አልቆ እንድናየውና ልጆቹም እናቶቹም በቃ ልባቸው እርፍ ብሎ ህፃናቱም ጥሩ ነገር አግኝተው እዚህ daycare ላይ ምገባ አለ። ያው ጤናቸውን በጤና ጣቢያ እንደመሆኑ ይጠበቃል። Plus ደግሞ ሲቆዩ ትምህርትም እዛው ይኖራቸዋል። ስለዚህ ተግባራዊ የሆነ ትምህርትን እዚሁ እያዩ እንግዲህ ዋናው የትምህርት መግቢያ እድሜያቸው ላይ ከማንኛውም በኢኮኖሚ ልዩነት አለው የለውም የሚለውን ነገር ረስተው ግን ለትምህርት ጥሩ የሚቀበል አይምሮ እንዲኖራቸው የሚያስችል center ነው ማለት ነው።
ደስ ይላል። በጣም ደስ ይላል። እንግዲህ ሲያልቅ በጣም ቅድም እንዳልኩ በጣም የሚያጓጓ ፕሮጀክት ነው።
Thank you።
በጣም አመሰግናለሁ።
እኛም በጣም እናመሰግናለን።
እሺ እንግዲህ ተመልካቾቻችን በዛሬው የህይወቴ ፕሮግራም እንደተከታተላችሁት በህፃናት ላይ አተኩሮ የተመጣጠነ ምግብና ጤናማ አመጋገብን ለህፃናት በምን መልኩ ማድረስ አለብን፣ እንዴትስ ነው የምናደርሰው፣ ወደፊትስ ምን ሊሰሩ ይችላሉ የሚሉትን ነገሮች በዛሬው ፕሮግራማችን ተመልክታችኋል። ሳምንት በሌላ ፕሮግራም እንገናኛለን። መልካም ጊዜ።